ዴቪን ወደ አስላን ህይወት ውስጥ ለመግባት በጣም ቸኩላለች። ዴቪን የአስላን ቤተሰቦች ሶይካን ቤተሰብ ለመቀላቀል ችኮላ በጣም ፈጥኗል። እንደምታስበው ነገሩ ቀላል እንዳልሆነ ግን ከፊት ለፊት ገና የሚመጡ ፈተናዎች እየታወቋን ነው። ዛሬ ምሽት በጣም ለየት ያለ ነገር ተፈጥሯል። ይህም አስላን ትክክለኛ ማንነቱን ያንጸባረቀበት ነበረ። የእህቱን ባል ድንገት ክለብ ውስጥ ከሴቶች ጋር ሆኖ ገንዘብ ሲበትንና ሲማግጥ ይዞት ፊቱ እስኪፈረካከስ ድረስ ደብድቦን ነበረ። ይህን የተመለከተችው ዴቪን አስላንን ልትገላግለው ብትሞክረም ወንዶች ከበውን ነበረ። የከበቡት ወንዶች የአስላንን ባህሪ ያውቃሉ። እሱ ሲደበድብ እንደዚህ ናቸው፣ ዙሪያውን ያጥሩታል። አሁን ዴቪን ለማመን ከብዷታል። ጓደኞቿን ቢሆኑ ይሄ ሰው ነው ወይስ ሌላ ነገር ነው ወይ ብለው እየጠየቋን ነበረ። በአንድ በኩል ደግሞ የእሷ የገዛ እህቷ ያሞር ወደነ አስላን ሬስቶራንት መታ ግርግር ፈጥራለች። ኢክራማውን ቤት እየሸኛን ነበረ። ስም ማን ነው ትለዋለች። እኔ ኤኮ እባላለሁ ማለት ኢክራም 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 እባላለሁ እያላን ነበረ። ከዛ ክንዱ ላይ የሆነ ጥቅስ ነገር ንቅሳት ተነቅሷል። አነበበችው። የሚገርም tattoo ነው አይደለ? ያው እንግዲህ እኔ በጣም ስነ ጽሁፍ ምናምን ነገር እወዳለሁ። አንዳንድ ታሪኮችንም እጽፋለሁ። ወደፊት ማን ያውቃል ትልቅ ደረጃ ላይ ልደርስ እችላለሁ በማለት እየተናገረን ነበረ። ስራ ምንድን ነው አለችው። ስራዬ ብዙ ነው፣ ብዙ ስራ ነው የምሰራው እያላን ነው። ታዲያ እዛ ምን ታደርጋለህ አለችው። ምን ላድርግ እንግዲህ በጎኑ ደግሞ እሱን ሰራለዋ እያላን ነበረ። ከዛ ዘፈኑን ከፈተችው በሬዲዮ አብራ እየዘፈነች ነበረ። እየዘፈነች በድምጿ ስታስደምመው ቆየች። ከዛ ታውቃለህ በጣም የሚያማምር የሚያማምር አይን ያሉ ስዕል እኮ ነው የምትመስለው ሲገርም አለችው። ኧረ እባክሽ ይላታል ደስ ብሎት መኪናውን እየነዳ። አዎ አፍንጫ ራሱ ስዕል ነው ይመስለው። ምንድነው ተሰርተው ነው እንደ በ surgery በጣም የሚያምር አፍንጫ ነው ያለህ አለችው። ግራ ገባው፣ ደነገጠ። ስሜቴ እየሆነ ነበረ። ከዛም በኋላ በድንገት መኪናዋ ድንገት እየተቆራረጠች መጣች። ሞተሯ ጥፍት ብርት ጥፍት ብርት ሲል ደነገጠ፣ እየተሸማቀቀ ነበረ። ከዛ በኋላ ድንገት ቆመ። መኪናው ትንሽ ጋለ መሰለኝ፣ ውሃ ነገር ጨምሬ ልምጣ፣ ችግር የለም አስተካክለዋለሁ፣ እቤት አደርስሻለሁ እያለን ነበር መሀል መንገድ ላይ ሲደርሱ። ከዛ እሷ ዝም ብላ አየችው አየችውና ተጠጋችን ወደ ከንፈሩ ሳመችው። ለሰለስ አድርጋ ስትስመው በቃ አስተካክዬ ልምጣ ብሏት ከመኪናው ወረደ። ከመኪናው ወርዶ ኮፈኑን ከፍቶ የሞቀው ራዲያተር ለማቀዝቀዝ ውሃ እየጨመረ ነበረ። ውሃ ጨምሮ ከዛም በኋላ ሁሉን ስራውን ጨርሶ ሲዘጋው እሷ ወጥታ ሄዳለች። የለችም። ግራ ገባው። ፈለጋት። ስሟንም አያውቅ፣ ከየት እንደመጣችም አያውቅ። እቺ ልጅ ማናት ብሎ ራሱን እየጠየቀ ነው። ዞር ዞር ብሎ አካባቢውን ይመለከታል። በሌላ በኩል ዴቪን ከጓደኞቿ ጋር እየመጣች ነው። አጠገቧ የተቀመጠው እንደሷ የስነልቦና አማካሪ ነው። ጥሩ አይደለም፣ ጥሩ አይደለም ዛሬ የተፈጠረው ነገር ይሄ ምን ሰው ነው ወይስ ምንድን ነው? እንዴት እንደዚህ ይደረጋል? እያሏን ነበር። እሷ በዝምታ ተውጣለች። ረዥም መንገድ እየተጨቃጨቁና እየተነታረኩ ነበር። ድንገት ዴቪን መኪናውን እዚህ ጋር ቆሙልኝ ስትል ነበረ። እንዲህ ለምን እያለ አጠገቧ የነበረው ጓደኛ ይጠይቃታል። አቁሙልኝ ብላ ጮኸች። መኪናውን አቆሙላት። ወረደች። በእግሯ ቀስ እያለች እየተራመደች ነበረ። አስላን ግን በዴቪን ፊት ዛሬ በሰራው ስራ በጣም ልቡ ተሰብሯል፣ አዝኗል። እሱ ራሱ በራሱ እየተጸጸተ ነበረ። ወደ ቤት መጣ። ስልክ ደወለ። ሰውየው እንዴት ነው እያለ ነበር። ስለ ተወልጋ እየጠየቀ ነው። ስለደበደበው ደህና ነው ደህና ነው እያሉት ነበረ። በቃ በዚህ ሰዓት ወደ ቤት እንዳትወስዱት ትንሽ ሕክምና ይደረግለት እያለ ነበረ። ከዛ በጣም ተጨነቀ። በጣም ድብርት ውስጥ ገባ። መጠጡን እየጠጣ መተንፈስ ሁሉ ከበደው። ወደ ዋናው ሳሎን አካባቢ እየመጣ ነበረ። ለመራመድ ሁሉ አቅም አነሰው። ሄዶ ወለሉ ላይ እየተኛ ነበረ። ተኝቶ እያቃሰተ መተንፈስ ሁሉ ከበደው። አሁንም ቢሆን ለመተንፈስ እያለ ሲያምጥ ድንገት ዴቪን መጣች። ዴቪን መታ ዝም ብላ ታየው ጀመረ። በሩ በመስታወት ነው የተሰራው። እንዴ አስላን ምን ሆናል እያለችው ነበር። እሱ ግን ተቸግሯል። ከዛ በወንበር ነገር መስታወቱን ሰብረው ገባች። ገባችና አስላን አስላን መጥቻለሁ፣ አይዞ መጥቻለሁ መጥቻለሁ እያላን ነበር። ቀና አረገችው። ዴቪን መተንፈስ አልቻልኩም መተንፈስ አልቻልኩም ዴቪን መተንፈስ አልቻልኩም እያላን ነው። መጣው መጣው ብላ የሆን ነገር ጨርቅ ካመጣሽ በኋላ በቀዝቃዛ ውሃ አርጋ አንገቱ አካባቢ እያደረገችለን ነበረ። ዴቪን ዴቪን ይኸውልሽ ቅድም ሆን ብዬ አልነበረም ያደረኩት ሆን ብዬ አልነበረም፣ እሺ እባክሽ እባክሽ እያለን ነበረ። ገብቶኛል ገብቶኛል ብላ ችግሩን ተረድታ አብራው እያለቀሰች ነበረ። በአንድ በኩል ጄላን አያታቸውን ቁጭ አርጋ ገላዋን ካጠበቻ በኋላ ልብሷን እየቀየረችላት ነበረ። ድንገት ሁሊያ መጣች። እማዬ ይሄ ነገር በጣም በዛ፣ ቅጣት መሆኑ ነው እንዴ? ኧረ እኔ ከአቅሜ በላይ እየሆነብኝ ነው ስትላት ነበረ። በቃ አሁን ሂጂ ትላታለች። ጄላን እንደሄደች እማዬ እንዴት ነሽ ብላ ሁሊያ ስትቀር ለመጣሽ ስትላት ነበረ። ሰህር አያታቸው አታስመሲ ሁሊያ እንዳልገባሽ አትሁኚ፣ ይኸውልሽ ለምረው የልጁን ደስታ ቆይ እንደዚህ የምትፈታተኘው አስላን ምን ያርግሽ እያለቻት ነበረ። እማዬ እኮ ብዙ ማታውቂው ነገር እኮ ስላለ ነው የዙሪያውን ጸጉርሽን ላበጥርሽ እያለች ጸጉሯን እያበጠረቻት ነበረ። ሁሊያ ሁሊያ ለምንድን ነው ግን የኛ ልጅ አስላን እንደዚህ ደስተኛ ሲሆን እንደዚህ የከፋሽ አልገባኝም። ልጅሽን እንደምታጭ አይነት ስሜት ተሰምቶሽ ነው ምንድነው? እኔ ምንም እየገባኝ አይደለም ትላታለች። ሁሊያ ዝም ብላ ጸጉሯን እየሰራች አልነበረም። አሁን ዴቪን አስላን አረጋግተው አልጋ ላይ ጋደም እንዲል አድርገዋለች። ታውቃለህ አንተ እኮ በጣም ብዙ ኃላፊነት እኮ አለብህ አስላን። ይሄ ደግሞ የእህት ጉዳይ ነው። በእርግጠኝነት እህት ላይላ ስለዚህ ጉዳይ ታውቃለች። ባሏ የሚሰራውን ስራ ታውቃለች። እስከ ዛሬ አታውቅም ብትለኝ በጣም ነው የሚገርመኝ። እና አንዳንዴ ደግሞ ጣልቃ መግባት የሌለብን ነገሮች አሉ እኮ በሁሉም ነገር ጣልቃ መግባት አይጠበቅብንም እያለችው ነበረ። ዴቪን በቻለችው አቅም እየመከረችው እያረጋጋቸው በጣም ስለሚያፈቅራት እሷ ጋር ሲቀርብ ሰላም ይሰማዋል። ችግር የለም፣ አንቺን ካጣ ብቻ ነው እኔ ግራ የሚገባኝ እንጂ አንቺ ካለሽ በህይወቴ ብዙ ነገር ማሳካት እችላለሁ፣ ይህንንም አልፈዋለሁ እያላን ነው። ቀስ ብለው መሳሳቅም ጀመሩ። እዛው አስተኛቸው። ሁለቱም ተቃቅፈው እንቅልፋቸውን ተኝተው በጠዋት ሲነሳ ብቻውን እየነቃ ነበረ። ቀስ እያለ ይነሳል። ከዛ እየመጣ እያለ ድንገት አገኛት። ቁርስ ሰርታ ነበረ። ልብሱን ቀይሮ መጣ። ከዛ wow በጣም ይጣፍጣል፣ እጅሽ ይባረክ ዴቪን፣ በጣም ነው የሚጣፍጠው እያላን ነበረ። ካንተ ግን አይበልጥም፣ አንተ እኮ በደንብ አጣፍጠህ ነው የምትሰራው ትላለች። ኧረ ይጥማል ይጥማል፣ ምርጥ ነው እያላት እየበላ ዝም ብላ ትመለከተዋለች። በሌላ በኩል አይሴል አሁን ያለችው ጂያን ቤት ነው። አይሴል የድሮ የአስላን ፍቅረኛ አሁን ጂያን ቤት ካለች በኋላ ዝም ብላ ነገሮችን እየፈለገች ነው። በመጨረሻም የሆነ ደብዳቤ ያገኘች በእስክሪብቶ የተጻፈ ዝም ብላ እያነበበችው ነበረ። ለእኔ ልጅ ቤተሰብ መገንባት አለብህ። ወንድ ልጅ ቤተሰብ ካልገነባ ሙሉ ሰው አይሆንም። አግባና ውለድ፣ ያኔ ትልቅ ሰው ትሆናለህ፣ ሶይካንን ታኮራለህ የሚል ነበረ። እንዲህ ጫፍ ጫፉን እያነበበችው እያለ ድንገት ጂያን መጣ። ሲመጣ አይታው ደበቀችው ወደኋላ። ስትደብቀው ምን እያረግሽ ነው አላት። ዝም ብዬ እንኳን ደህና መጣ አለችው። ይሄ አባዬ ጃኬት ነው፣ ከእጅሽ በጀርባሽ ደግሞ ያሽው ለመጨረሻ ጊዜ ከመሞቱ በፊት የጻፈልኝ ደብዳቤ ነበረ። ይሄ ማለት እኔን ብቻ የሚመለከተኝ ነው ማለት ነው። አይሴል በማያገባሽ አትግቢ፣ ይሄ አባዬ ለእኔ ያስቀመጠልኝ መልእክት ነው፣ አሁን አምጪው እያላን ነበረ። ግን እኮ አላነበብኩትም አለችው። ዝም በይ እባክሽ አትዋሺ፣ ለምን ነው የምትዋሺው? አምጪው እያላን ነው። ሰጠችው። ዝም ብሎ ካየው በኋላ ይኸውልሽ እኔ ከህይወቴ አስበልጬ ምን እንደምፈልግ ታውቂያለሽ? ሰላም። እሺ ሰላሜን የሚያሳጣኝ ሰው ደግሞ ከህይወቴ ይወጣል አላት። በጣም ይቅርታ አለችው። ከዛ ዝም ብሎ ደብዳቤው ይዞት ሄደ። በሌላ በኩል አስላን በጠዋት ወደ ስራ እየወጣን ያለ ቁርሱን ከበላ በኋላ ጉንጯን ስማት ዴቪንን እየወጣ ዝም ብላ ትመለከተዋለች። ከዛ እሷን ብትሆን ወደ ስራ ልታመራ ነው። አስላን በቀጥታ ወደ ጓደኞቹ የመጣው ወደ አቲላ ቴሌቪዥን ጣቢያ ነበረ። ኢክራም ዛሬ ደብሮታል። ትላንትና ያገኛት ሴት በሰከንድ ውስጥ ፍቅር አስይዘው እልም ብላ ስትጠፋበትና እንደ ጉም ስተንበት ትንሽ ግራ መጋባት ውስጥ ገብቶ ነበረ። ኤኮ ዛሬ ምነው ሰላም አትለኝም እንዴ? ምንድነው ፊትህን ከስክሰዋል እያለ እየቀለደ ወደ ውስጥ እየገባ ነበረ። አስላን አቲላን ሊያናግረው ወደ ቢሮ ሲገባ ነገር ግን ኢክራምና ታርጉት እዛ በውጭ በኩል እየተቀመጡ ነበረ። ከዛ በኋላ ታርጉት ውሃ ለመቅዳት ፈለገ። የውሃ ማሽኑን ሲመለከት አጠገቡ መቅጃ ኩባያ የለም። ከዛ ልክ እንደ ቧንቧ ውሃ ቁጭ ብሎ አፉ ስር ከቶ እየጠጣ ነበረ። ሰራተኞቹ ግራ ገብቷቸው ይመለከቱታል። አሁን አስላን ወደ አቲላ ቢሮ ገብቷል። ይኸውልህ ጓደኛዬ፣ እኔ ማለት በጓደኝነት መንፈስ ነበር ያን የጠየኩ፣ ይሄ ነገር መሆን የለበትም ልልህ ፈልጌ ነው አለው። አስላን ምን እያልከኝ ነው ያለው? ማድረግ ያለብኝ ነገር አደርጋለሁ። ማንም መጥቶ እንዲያርግ እንዲያታርግ ብሎ የሚጠይቀኝ ነገር የለም። አጎት ደግሞ ለእኔ ከአንተ የተሻለ ሰው ነው። እሱ ይህን ነገር ፈቅዶልኛል። እስከፈቀደልኝ ድረስ ማድረግ ያለብኝን ነገር አረጋለሁ ይለዋል። ገብቶኛል አቲላ፣ ነገር ግን ከዚህ ዶክመንተሪ የተሻለ ገንዘብ የምታገኝበትን የስራ ሀሳብ እኮ ነው ያመጣሁልህ፣ ምን ትላለህ አለው። ይገባኛል ይገባኛል፣ ግን ይኸውልህ ተስማምተናል አንድ ጊዜ አስላን ጥቅም የለውም እያለው ነበረ። ገብቶኛል፣ እሺ ጓደኛዬ ገብቶኛል። ታውቃለህ በእኔና በአጎቴ መካከል ምን አይነት ልዩነት እንዳለ አንድ ያልገባ ልዩነት አለ። እሱም ብታውቀው የበለጠ ጥሩ ነው አለው። እሺ ንገረኝ እባክህ ብሎ አቲላ እየጠየቀ ነበረ። ይኸውልህ እኔ የቢዝነስ ሰው ነኝ፣ የምሰራው ቢዝነስ ነው። እሱ ደግሞ የቢዝነስ ሰው አይደለም። እሺ አንዳንድ ቀናቶች ይመጣሉ፣ ከባድ ቀናቶች፣ ለአንተም ለጣቢያውም በጣም ከባድ ይሆናሉ። አንተ እዛ ወንበር ላይ ተቀምጠሃል። ነገር ግን አሁን እያረክ ያለው አጎቴን እዛ ወንበር ላይ ለማስቀመጥ እየሞከርክ ነው ያለው። ይሳካል፣ አይዞህ ታደርገዋለህ። እሱ እዛ ወንበር ላይ ይቀመጥና እሱ ደግሞ አንተን እዚህ ጉልበቱ ላይ ያስቀምጣል። ከዛ በኋላ የሁሉም ነገር ባለቤት አለቃ መሪ ይሆናል ማለት ነው እያለው ነበረ። አስላን ነገር ግልጽ ላድርግልህ፣ እኔ አቲላ ነኝ። እሺ ማንንም አልፈራም፣ አጎትንም አልፈራው። አጎቴ ኢብራሂም ኢቦ ፈሪው ነው አይደል የሚሉት? ፈሪው ኢቦ አባት እንኳን እንዴት ነበረ ያኔ ብዙ ነገሮችን ብዙ ቢዝነሶችን ሲያንቀሳቀስ እሱን ሁሉ አያካትተውም ነበረ። ምክንያቱም ፈሪ ቦቅቧቃ እንደሆነ ያውቃል እያለው ነበረ። ትንሽ እንኳን ልዩነታችንን ብታውቅ ጥሩ ነው፣ አጎቴን ብታውቀው ማን እንደሆነ ትጠነቀቅ ነበር አለው። የአስላን ተው እባክህ ተው፣ ባለፈውም እዛ ድግሱ ላይ መተህ አስፈራርተኸኛል። ቤቴ ድረስ መተህ አሁን ደግሞ የምሰራበት ቦታ ድረስ መተህ አስፈራራኝ። እኔ ማናችሁንም አልፈራም። እሺ ሶይካኖች እወቁ፣ አልፈራችሁም፣ አንተንም አጎትንም አልፈራውም እያሉ ነበረ። ጥሩ እሺ፣ እኔ እንግዲህ እንደ ጓደኛ ማድረግ ያለብኝን ነገር አድርጌያለሁ፣ ከባድ ስለሆነ ነው ሲለው ነበረ። ችግር የለም አትፍራ፣ አትፍራ፣ እኔ ማናችሁንም አልፈራችሁም፣ ምን እንደምሰራ ምን እንደማድረግ ጠንቅቄ ያውቃለሁ አለው። ከዛ በኋላ አስላን ፍጥጥ ብሎ አየው። ፊቱ ላይ የመበሳጨት ስሜት ይታያል። ከዛም በኋላ ከተቀመጠበት ተነሳ ሊጨብጠው፣ በአንድ በኩል ታርጎት የሆነች የሚበላ ነገር ከማሽን ውስጥ ሊወጣ ሞክሮ ሳንቲም ሲከት አልወጣም አለው። ማሽኑ በእጁ እየነቀነቀው ድምፅ ይሰማል እዛው ስራ ቦታ። ከዛ በኋላ አስላን ይሄ ድምፅና ኮሽታ እየተሰማ አመሰግናለሁ ብሎ ጨበጠው። አቲላም እንደተቀመጠ ነበር የጨበጠው። አቲላ አስላን እየናቀው ነበረ። ከዛም በኋላ አስላን መናቁን ያውቃል፣ ተናደዋል። ነገር ግን ወጣ ተረጋግቶ። ከዛም በኋላ ለኢክራም ለኢኮ መኪና የሚፈልገውን እየሰጠው ነበረ። ከዛ በኋላ ኢኮ ደስ ብሎት አስላንን እያቀፈው ነበረ። አሁን ሰብሰብ ብሎ ሁሉም እየመጡ ናቸው። በሌላ በኩል ዴቪን ወደ ስራ ቦታ እየመጣች ነው። ከዛም በኋላ ጸሐፊዋ ዴቪን የሆነች እንግዳ እየጠበቀችሽ ነው፣ ታካሚ አይደለችም እያለች ነበረ። ከዛ ማናት የመጣችው ብላ ወደ ስገባ የመጣችው ሁሊያ ነበረች። ዴቪን ዛሬ እንግዲህ ሳልነግርሽ መጣሁኝ surprise ነው እያለች ሰላም አለቻት። አንቺ ወንበር ላይ ተቀመጥኩኝ ችግር የለም አይደለ ሲመስለኝ የምትቀመጪው አንቺ እዚህ ላይ ነው አለቻት። ችግር የለም ልዩነት አያመጣም እያለቻት ፊት ለፊቷ ተቀመጠች ዴቪን። ከዛም በኋላ ታውቂያለሽ ዴቪን ዛሬ ፋውንዴሽኑ ላይ ማህበሩ ላይ ያው ስብሰባ ነበረ እና ስለ አንቺ ብዙ ነገር ሲወራ ነበረ። በመጀመሪያ እንኳን ደስ አላችሁ ብለውኝ ነበረ። ማለት ፈጥናችሁ እንደዚህ አይነት ውሳኔ መወሰናችሁ ትዳር ደስ የሚል ነገር ነው። ግን ደግሞ አንዳንድ ሰዎች በጣም ሀሳብ ነበራቸው። የሚያሳፍር የሚያሳፍር ጥያቄ ስጠይቆኝ ነበር ስትል ዴቪን ፈገግ ብላ ታያታለች። ሲጀመር የሀሳብ መነሻው ምንጩ ራሷ ሁሊያ እንደሆነች ስለምታውቅ እና በጣም በሚያሳፍር መልኩ አንዳንዶች ቸኮሉ ያሉኝም አሉ፣ አንዳንዶች ደግሞ አርግዛ ነው ወይ ያሉኝም አሉ። ይሄ ሶይካን ቤተሰብን የማይመጥን በጣም የሚያሳፍር ሁኔታ እንደሆነ እረዳለሁ። ግን አረ እንደዚ አይነት ነገር የለም ብዬ በቻልኩት አቅም ለማስረዳት ሞከርኩኝ ስትላት ዴቪን አብራት እየሳቀች ነበረ። ከዛ ቡና ላምጣልሽ አለቻት። ሁሊያ ስኳር የሌለው ቡና እያለች ነበረ። ከዛ ሁለቱም ተቀምጠው ማውራት ጀመሩ። በነገራችን ላይ ባለፈው ዕለት ስለተፈጠረው ነገር በጣም አዝናለሁ። ድጋሚ እንደዚህ አይነት ነገር አይፈጠርም ስላል ነበረ። ወይዘሮ ሁሊያ ችግር የለም ችግር የለም እያለቻት ነበረ። ታዲያ ከአስላን ጋር ተነጋገራችሁ ስትላን ነበረ። ወይዘሮ ሁሊያ ምንም አታስቢ፣ ከአስላን ጋር ደስተኛ የሚያደርገን ነገር ላይ እንነጋገራለን፣ ሌላው ነገር ምንም ጠቃሚ አይደለም ስትላን ነበረ። ከዛ text ገባላት ኮንትራቱ እንደተጠናቀቀና መኪና ውስጥ መቶ ጠበቃው እንዳስቀመጠላን ነበረ። ይህን ስታይ ደስ አላት። ታውቂያለሽ ቶልጋን ቢሆን ሶይካን ለመሆን ሲሞክር ብዙ መስዋዕትነት ከፍሏል። የሶይካንን ቤተሰብ መቀላቀል ትንሽ ወሰብሰብ ሊል ይችላል እያለቻን ነበረ። ዴቪን ግን ሁሊያ ምን እንዳቀደችና እንዳዘጋጀችላት ባይገባትም ነገር ግን ነገሩን ዝም ብላ እያዳመጠች ነው። አስላን ዛሬ በህይወቱ ደስተኛ ሆኗል። ፐፐ ዛሬ እንዴት ደስ የሚል ቀን ነው፣ እንዴት ደስ የሚል ቀን ነው እያለ ወደ አጎቱ ደወለ። Hello አጎቴ እንዴት ነህ፣ ነፃ ነህ እንዴ እያለው ነበረ። አይ ከልጄ ሚስት ጋር እያወራኝ ነው፣ ምን ተፈጠረ እያለው ነበረ። አይ በቃ ልረብሽ አይደለም የደወልኩት አጎቴ፣ ታውቃለህ ባለፈው ዕለት ብዙ አካበድኩ መሰለኝ። አይ ሀሳቤን ብቀይር ይሻለኛል እባክህ። አዎ ጥሩ ሀሳብ ነበር አንተ ያነሳው አለው። አስላን ልጅ እኔም እኮ እሱን ነበር ስለ የነበረው እኮ አንተ እንደዚህ ነገር ጣልቃ ባገባ የተሻለ እኮ ነው። አየህ እኔ አጎቴ የበለጠ እኮ አስባለሁ እኮ ነው የምልህ። አየህ ጥሩ ሀሳብ ነው እንኳንም አሰብክበት አለው። አጎቴ ልክ ነህ እና documentary ውስጥ እንዲካተት የምፈልገው አንድ ነገር ነበረ ብታካትት ይጠቅማል እልክልሃለሁ እያሉ ነበር። ምንድን ነው አለው። ቆይ ታዳምጠዋለህ እያለ ላከለት። ከላከለት በኋላ ኢብራሂም ከፍቶ አነበበው። እኔ አጎትህን በደንብ ጠንቅቄ ያውቀዋለሁ። ችግር የለም ጓደኛ ታስብ። አጎትህ ማን ነው አንተስ ማን ነህ የሚለውን ነገር ጠንቅቄ ያውቃለሁ። ማን ማን እንደሆነ ጠንቅቄ ራሱ አውቃለሁ። ይሄ አጎት ኢብራሂም ኢቦ ፈሪው አይደለም የሚሉት ፈሪ ኢቦ፣ እሱ መፈሪ መስራት ስታስበው መጨረሻ አልፈራውም እያለ ቅድም ሲያወራ የነበረውን እንዳለ ድምፅ ቀርቶት ነበር አስላን። አሁን ላጎቱ ላከለት፣ ሁለቱን እርስ በርስ ሊያባላቸው። ከዛ ኢብራሂም ደነገጠ፣ ተንተባተበ ሁሉ። በአንድ በኩል ፊት ለፊቱ የነበረችው የወንድ ልጁ ሚስት ምን ሆናል ምን ሆናል ኢብራሂም እያለችው ነበረ። እሱ ግን መንቀጥቀጥ ጀመረ። አስላን ግን በጣም ደስ ብሎታል። አሁንም ቢሆን ዴቪን እንዲሁም ሁሊያ እያወሩ ናቸው። እኔ ምልሽ እናትሽ እንዴት ናት? እህትሽ መቼ ነው የምታስተዋውቂን? እህትሽ የት ነው ያለችው ብላ ጠየቀቻት። ያሙር አብራኝ ነው የምንኖረው ስትል ነበረ። ትንሽ ደንገጥ እያለች ነው ሁሊያ። ከዛ ቤተሰብ እንግዲህ ጠቃሚ ነው እያለቻት ጂያን እንዴት ነው ስለ ጂያን የምትነግሪኝ ነገር አለ ብላ ጠየቀች። ድንገት ዴቪን ጂያን እንግዲህ ማለት ከኛ ቤተሰብ ውስጥ የተመረዘ ልጅ ነው፣ ጥቁር በግ በይው። ምንድን ነው ስለሱ ጠየቅሽኝ? አንቺ ጋር መጥቶ ነበር እንዴ አለቻት። እንዴት ሊመጣ ይችላል ብላ ዴቪን ጠየቀች። ከመጣ ግን ለአስላን እንዳትነግሪው ከባድ ነገር ነው የሚፈጠረው ስትላት ነበረ። ዴቪን ነገሩን ዝም ብላ ታዳምጣለች። በመጨረሻም ሁሊያ ልሂድ እያለች ነው። ያመጣችላት ልብስ አለ ባለፈው ዴቪን ቆሽሾባት እዛው ቀይራው ሄደችው። በአንድ በኩል ደግሞ ዴቪንም ብትሆን የሁሊያን ልብስ ለብሳ ነበር የመጣችው። አሁን ሁለቱም ያመጡትን ልብስ እየተቀያየሩ ነበረ። ከዛም በኋላ ሁሊያ ተሰናብታት እየወጣች ነው። ሁሊያ ተሰናብታት እየወጣች የዴቪን ነገር ቀላል አልሆነላት። አወራሯ ሁሉ ትክክል አልነበረም። ዴቪን በጣም ነበር የተቋቋመቻት። መኪና ውስጥ ገባ ግን ኮንትራቱን ስታየው እገላገልሻለሁ ስትል ነበረ። ከደቂቆች በኋላ እቤት እየመጣች ነው። ከአስላን ጋር እኩል እየደረሱ ነበረ። እማዬ እንዴት ነሽ እያላት ያዜንን ብላ ኮንትራቱን ሰጠችው። ገና አንድ መስመር እንዳነበበ ዘገነነው። በጣም ብዙ ነገር ነበር የሚጠበቅባት ዴቪን አስላንን እሺ ብላ ለማግባት። ከዛ እሱ ካነበበ በኋላ እማዬ ምንድን ነው እያለ ይከተላታል። ቸኩሏል። ከዛ እሷ ዝም ብላ ተጠርፋ ወደ መኝታ ክፍሏ እየገባች ነበረ። እሱም ተከትሏት በሩን ከፍቶ ወደ መኝታ ክፍሏ ሊገባ ሲል ድንገት ሌላ መጣች። መጣችና ፊቱ ቆመች። ስትቆም እህቴ ይኸውልሽ እኔ እኮ ባልገደል ኑሮ እያላት በጥፊ መታችው። ስትመታው ዝም ብሎ አያት። እኔ እኮ ይኸውልሽ ሌላ እኔ እኮ እያላት ተናዳ እያየችው ነበረ። ከዛ ድንገት ልጇ መጣ። ልጇ ሲመጣ ድጋሚ በጥፊ ልመታው ነበረ አስላንን ወንድሟን። ከዛ እጇን ሰበሰበች። ከዛ ልጇ ዝም ብሎ እናቱን እንዲሁም አስላን አያቸው አያቸውና ዞር ብሎ ደግሞ አባቱን እያየው ነበረ። አባቱ ጭንቅላቱ ሙሉ ተጠቅልሏል። ከዛ ቁጭ ብሎ እየጠጣ ነበረ። ከዛ በኋላ ሌላ ልጇን ይዛ አቅፋ እየወሰደችው ነው። አስላን እንደደነጋገጠ ወደ እናቱ ክፍል እየገባ ነበረ። እማዬ ይኸውልሽ ይሄ ኮንትራት አይጠቅምም እያላ ነበር። ይጠቅማል ይጠቅማል፣ ይኸውልህ በዚህ ኮንትራት ነው ሚስት ዴቪንን ሚስት የምታረጋት፣ አለበዚያ አትታዘዝም። ይሄ የሶይካን ቤተሰብ ህግ ነው። ቶልጋን ቢሆን እንደዚህ አይነት ነገር ፈርሞ ነው እኛ ቤተሰብ የገባው። አንተ ምር የምትከራከረኝ አለችው። እማዬ ይህ ኮንትራት እኮ ከባድ እኮ ነው። ምን ሆነሽ ነው ላንብብልሽ እንዴ? እስኪ ምናልባት ፍቺ ከመጣ ካሳ ላይ ዴቪን አይከን በጭራሽ ስለ ልጆቿ መጠየቅ አትችልም እንዴ? ካሳ ደግሞ ገንዘብ ይሰጣታል። ምን ማለት ነው እማዬ? ምንድነው ይሄ? እየገባኝ እኮ አይደለም። ልጅ ከተወለደ ዴቪን አይከን ልጆቿን መውሰድ አትችልም እንዴ? አስላን ሶይካን ከፈቀደ ብቻ ነው የምትወስደው። እማዬ ትክክል አለ እባክሽ ይስተካከል እያለ ነበር። አዎ እንደዚህ ነው መሆን ያለበት፣ እንደዚህ ነው መሆን ያለበት። አይሰራም አለ በዚህ ይኸውልህ፣ ይሄ በጣም ከባድ ነው። አንተ ቆይ ምን ሆነሃል? ከ3 ወር በኋላ ለምትፈታው ትዳር እንደዚህ የምትንጨረጨረው ምን አስበህ ነው አለችው። እማዬ ትክክል አይደለም እባክሽ በፈጣሪ ስም እየለመንኩሽ ነው፣ ይሄን ነገር አስተካክዪው። እኔ ጠበቃውን አግኝቼ ሌላ የራሴን ኮንትራት አዘጋጃለሁ። ይሄ ትክክል አይደለም። አንቺ ፈርተሽ ነው አይደለ? ፈርተሽ ነው አይደለ? ዴቪን ምናልባት እኛ ቤተሰብ ውስጥ ከገባች እንዳለ ስልጣንሽ እንዳትቆጣጠረው ውርስ ምናምን ነገር እንዳትወስድ እያላን ነበረ። ከዛ ፎቶ እያነሳ ነበር። እማዬ ተመልከቺ እስኪ ይሄን ፎቶ እንዴት ወጣት ልጅ እንደነበርሽ ተመልከቺ፣ እንዴት እዚህ ጋር መላክ እንደነበርሽ እስኪ አሁን እቺ ሴት እንደዚህ አደገኛ ትሆናለች ብሎ ማን አሰበ እያላን ነበረ። ከዛ ዝም ብላ ታየዋለች። ይኸውልሽ እኔ ግን ዴቪንን ከዚህ ከሶይካን ቤተሰብ እርግማን አድናታለሁ። አዎ ይሄ ነገር እሷን እንዳያገኛት አደርጋለሁ። እማዬ አታስቢ ብሏት እየወጣ ነበረ። ዝም ብላ።
ብላ ታየዋለች። ከዛ ፎቶን አነሳች፣ ማየቷን ቀጠለች። አስላን ወዲያው ነበረ ጠበቃውን ያገኘው። አቶ አስላን፣ እኔ እንግዲህ የተጠየቅኩትን የታዘዝኩትን ነገር ብቻ ነው ያልኩት፣ ሌላ ነገር አልሰራሁም። ግን ከፈለክ አንተ በምፈልገው መንገድ ሌላ ኮንትራት አዘጋጅ እችላለሁ አለው። አስላን እሺ አዘጋጅልኝ እያለው ነበረ። በዚህ መንገድ ያዘጋጅለታል። ከዛም በኋላ ጂሃን ማታ ላይ ሆን ብሎ የሆነ የማያውቀው ሰፈር ሄዶ ድብድብ እየተደባደበ ነው ያለው። ፊቱ ላይ ትንሽ የድብድብ ምልክት እንዲታይበት እንዲወጣለት ፈልጓል። ከዛ መኪና ውስጥ ገብቶ ደግሞ ይሄዳል። ኢክራም በሌላ በኩል ወደ bartender ኡ ትናንትና ያሙር ስታወራ ወደ ነበረው መጠጥ ሲቀዳላት ወደ ነበረው አስተናጋጅ ተጠግቶ ስለ ትናንትና ልጅ ንገረኝ እያለው ነበረ። ምን ሆናል ወንድሜ ይሏል። ምን አገባ ንገረኝ ሲለው እኔ እንጃ የአስላን ፍቅረኛ እህት ነኝ ስትል ነበር፣ የአይሴል ፍቅር እህት ሳትሆን አትቀርም ሲለው ነበረ። አረ ሊሆን አይችልም እያለ ራሱን እየጠየቀ ከጓደኞቹ ጋር ተቀምጦ ይጠጣል። አቲላ ከጣቢያው እየወጣ ነው፣ ከቴሌቪዥን ጣቢያው። ሁላችሁ መልካም ስራ እያለ የማታ የሚሰሩትን እየተሰናበተ፣ በአንድ በኩል ደግሞ ከስራ የሚወጡትንም እየተሰናበተ ነበር። እኩል እየወጣ እያለ ድንገት ያገኘው ኢብራሂምን ነበረ። ኢብራሂምን ሲያገኘው አቲላ መጣሁልህ አለው። እንኳን ደህና መጣ፣ እንኳን ደህና መጣ ኢብራሂም ይላል። እንኳን ደህና መጣ አቲላ። ይሄ የቴሌቪዥን ጣቢያው ፕሮግራም ሲጀምር ነበር የሚለው። ክቡራን ቤተሰቦቻችን እንኳን ደህና መጣችሁ አይደል የሚሉት፣ እንኳን ደህና መጣ ብላ አትቀበለኝም እንደዛ እያለ እየሳቀ ያየዋል። አቲላ ደነገጠ። ምንድነው ደግሞ የመጣብኝ ጉድ ብሎ ዝም ብሎ ኢብራሂምን ያየዋል። በጣም ፈርቶታል። ዴቪን መብራት አጠፋፍታ ከቢሮ እየወጣች ነበር። ድንገት ጂያን መጣ። እንዴት እንደገባም አታውቅም። በእጁ አበባ ይዟል። ጨለማ ነው። ከዛ አበባውን ሊሰጣት ነበረ። ምን እየሆንክ ነው ያለው አለችው። ባለፈው ዕለት ስንገናኝ ጥሩ አልሰራውም፣ ይቅርታ ልጠይቅ ነበር የመጣሁት እያላን ነበር። ምን ላድርግ ቆይ አለችው። አንቺ ብቻ ነሽ የምትሰሚ፣ ምክንያቱም ሁለታችንም በሚስጥር ነው የምንገናኘው። በሚስጥር የሚደረግ ነገር ደስ ይላል። አዎ እኔም ስለ አንቺ አልናገርም፣ አንቺም ስለ እኔ አትናገሪም ለማንም እያላን ነበር። ወዲያው ደወለች። የቀረው ለፖሊስ ትናገራለህ እያለችው ነበረ። እባክሽ እባክሽ ብታዳምጭኝ እኮ ምንም እኮ አትሆኝም፣ ከህይወትሽ ምንም ይጎል ነገር የለም፣ የእውነት ምንም አትሆኝም እያላን ነበረ። እንዲህ እያለ አባበላት። ከዛ መደወሏን አቆመች። እንዳትጠጋኝ እያለችው ነበረ። ከዛ ታውቂያለሽ አንድ ጀልባ አለ። በጀልባ ውስጥ ቆሻሻ ማስወገጃ ቀዳዳ አለ። ከዛ ጀልባው እየተጓዘ በመሃል በመሃል አላስፈላጊ የሆነ ቆሻሻ ይወጣል። ያው የሶይካን ቤተሰብ ማለት እንደ ጀልባው ነው። እኔ ደግሞ ማለት እንደ ቆሻሻው ነኝ። እንደፈለጉ ከህይወታቸው አሽቀንጥረው እየጣሉኝ በልጅነቴ የሚለበለብ እሳት ውስጥ ከተቱኝ እያለ ማስረዳት ቀጠለ። እሷ ገርሟት እያየችው ነበረ። ከዛ በቀጣይ እንደሚገናኙ ቃል ትገባለታለች። አሁን ወጣ። አስላን ቀደም ብሎ ቤት መጥቷል። የራሱን ኮንትራት አዘጋጅቶ ነበር የመጣው። ትንሽ ቀለል ያለ ከሁሊያ ኮንትራት አንጻር ሲታይ የሁሊያን ኮንትራት መሳቢያ ውስጥ እየከተተው እሱ ያዘጋጀውን ጠረጴዛ ላይ ያስቀመጠው። እሷ መጣች። ራት እየሰራ ነበረ። ከዛም በኋላ ድንገት ሶፋ ላይ ሆነው እየተሳሳሙ እያለ text ገባላት። በጣም ብዙ text። ከዛ መጣሁኝ ብላ ወደ kitchen እየሄደች ነበር text ኡ ልትመለስ። ጂያን ነበር እየላከላት። ከዛም በኋላ ከእሱ ጋር በ text አንዳንድ ነገሮችን እያወራች እያለ ጠረጴዛ ላይ ቀይ binder ነገር እያገኘች ነበረ። ሁሊያ በሌላ በኩል ኮንትራቱን አየችው። ምንም እንኳን እሷ እንዳዘጋጀችው ከባድ ባይሆንም ነገር ግን አስቸጋሪ ነገር ነው። አዎ እያየሁት ነው፣ እያየሁት ነው። አይ ብዙም ከባድ አይደለም፣ ግን እንግዲህ ያው በራሷ ብዙ ምትኮራ ከሆነ ከባድ ነው፣ በራስ መተማመኗን ይፈትናል። እስኪ እናያለን እንደምትፈርመው ስትል ነበር እየሳቀች። አስላን ያዘጋጀው ኮንትራት ራሱ ብዙም አልከፋትም። ድንገት ዴቪን ወይን ቀድታ ልትሄድ ነበር። ይህንን ቀይ binder ስታየው ከፈት ስታደርገው የጋብቻ ውል ይላል። አነበበችው። ከዛም ይዛው መጣች። ምንድን ነው ብላ ወረወረችለት። ዝም ብሎ እያየው ነበር። ዴቪን አንዴ ተረጋጊ፣ ይሄ ቀለል ያለ ነገር ነው እያለ ነበር። ቀለል ያለ ነገር ነው፣ ቀለል ያለ ነገር ነው ትላለች። አዎ አንቺን ለመጠበቅ ብዬ ይላታል። እኔ ለመጠበቅ ላንብብልህ እንግዲህ ላንብብልህ እንግዲህ ጋብቻው ከተፈጸመ በኋላ ዴቪን አይከን በጭራሽ የሶይካኖች ስራ ያለበት ቦታ አትገባም ይላል። እንዴ ምንድን ነው? ቆይ ቆይ ቆይ፣ እሺ ተጋብተው እያለ ስራውን መስራት ትችላለች ይላል። አመሰግናለሁ በእውነት ይህን ስለፈቀድክልኝ ትልቅ ውለታ ነው ያልክልኝ፣ አመሰግናለሁ። እስኪ ልቀጥል። ቆይ ቆይ እስኪ ምናልባት አስላን ሶይካን ከሞተ እሷ ወዲያው ለቃ ትሄዳለች፣ ዴቪን አይከን የሶይካንን ቤተሰብ ለቃ ትወጣለች ይላል። Wow በጣም በጣም ደስ ይላል። እሺ ተጋብተው እያለ ደግሞ social media ላይ ስለ ራሷ ይሁን ስለ ሶይካን ቤተሰብ ምንም ነገር post ማድረግ አትችልም ይላል። ይሄ የእናትህ ስራ ነው አይደል አለችው። እኔ ነኝ ይህን ኮንትራት ያወጣሁት እኔ ነኝ እያላን ነበረ። ምን አሰበ አለችው። አንቺን ለመጠበቅ ብዬ ነው ዴቪን፣ እባክሽ ተረጋጊ ተረጋጊ ላስረዳሽ እያላን ነበረ። እስኪ ቆይ ላንብብ ላንብብ። ልጆች ከወለዱ በኋላ ድንገት ከተፋቱ ልጆቹ እንዳለ ወደ አስላን ሶይካን ጋር ይሄዳሉ። ሲጀመር ልጅ ወልዳለሁ ብዬ ነግሬሃለሁ፣ ፈቃዴን ጠይቀሃል፣ ልጅ ወልዳለሁ ብዬ ነግሬሃለሁ፣ እስኪ መልስልኝ፣ ፈቃደኝነቴን ሰጥቻለሁ እያለችው ነበረ። ከዛ እሱ ዴቪን አንድ ጊዜ እኮ ብትሰሚኝ እያላን ነበረ። ከእነዚህ ህጎች መካከል አንዱን ብትጥስ በአስላን ሶይካን ትዳሩ ይፈርሳል። ተው እባክህ፣ ማንን ነው የምትለው? ቆይ አንተ ማነህ ማነህ? እስኪ አንተ ማነህ ንገረኝ እያለችው ነበረ። ዴቪን እባክሽ አንድ ጊዜ ቆይ አንዴ እያላት እየለመናት፣ እሷ ግን ቢበቃ ይሻላል ነገር ቢበቃ ይሻላል ይቅርብኝ አልፈልግም እያለችው ነበረ። ወዲያው ትታው እየወጣችው በጣም ምርር ብሏታል። እሱ ጭንቅላቱን ይዞ ያስባል። እንዴት እንደሚያሳምናት ሁሉ ግራ ገባው። በአንድ በኩል እሷ እየተመለሰች ነበረ። ክቡራን ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች ጠብታ ድራማ እነሆ ከተጀመረ በርካታ ክፍሎች ቆጠሩ። ውድ ተመልካቾች ጠብታ አስገራሚ የፍቅር ድራማ አሁንም ወደ እናንተ በተመሳሳይ አቀራረብ ይደርሳል። ውድ ተመልካቾች ከስውር እጅ ቀጥሎ ይህን ድራማ ወደ እናንተ አደርሳለሁ። እናንተም እንደምትወዱት አልጠራጠርም። ተመልካቾች ሁልጊዜም በላይካችሁና በኮሜንታችሁ የምታግዙኝን በጣም በጣም ከልብ አድርጌ ለማመስገን እወዳለሁ። በቀጣይ በሌሎች የስውር እጅ እንዲሁም የጠብታ ድራማዎች እንገናኛለን። እስከዛው ድረስ ግን በያላችሁበት መልካም ቆይታ ይሁን።